የኢፌዴሪ መከላከያ ሰራዊት አባላት የሆኑ የህግ ታራሚዎች መብታችን በመጠየቃችን እስራት ተፈጽሞብናል፣ ህገ መንግስቱ ከሚለው ውጭ በግለሰቦች ጫና ተደርጎብናል፣ እንዲሁም የይግባኝ መብታችን ሳይከበር በማረሚያ ቤት ህገ ወጥ በሆነ ሁኔታ እንድንቆይ ተደርገናል ይላሉ።
ከኢፌዴሪ መከላከያ ሰራዊት አባል ነኝ። ከዛ በኩብለላ ወንጀል ተከስሼ ነው እዚህ የሚገኘው።
አሁን ምን ያህል ጊዜ ሆነ እዚህ?
እዚህ ከመጣው አሁን 9 ወር ሆኖኛል። እና እዚህ በሚገኝበት ጊዜ መጀመሪያ ከዛ ከቦታው ከታጠቅ ነው የታሰረን የነበረው። ከታጠቅ ወደዚህ ስንመጣ ሲጀመር ይግባኝ መብት እንደ ማንኛውም ታራሚ የይግባኝ መብት የለንም እኛ።
ሶማሌ ሞቃዲሾ ነው ቆይቼ የመጣሁት ማለት ነው። 4 አመት ቆይቼ 3 አመት በድጋፍ ሰጪ ነው የቆየሁት። አንድ አመት ደግሞ በአምሶም ሰላም አስከበር ነው የቆየሁት። ከዛ የገባን 2008 ሰኔ 17 ነው የገባነው። ሰኔ 17 ገብተን ገንዘባችን ይሰጠን አዋሳ ነው ያረፍነው ማለት ነው። ወንቶ ጢቃ በመባል ካምፕ ውስጥ ነው ያረፍነው። ገንዘባችን የሰራነው ገንዘባችን ተሰጥቶን ቤተሰቦቻችን ሄደን ቤተሰቦቻችን ጠይቀን መምጣት አለብን የሚለውን ጥያቄ ነው በስብሰባ ያቀረብነው ማለት ነው። እና ይሄ የጠየቅነው ጥያቄ ወዴት ነው የዞረው? አገራችን ላይ በነበረው ሁከትና ብጥብጡን በመደገፍ ሁከትና ብጥብጥ ግቢ ውስጥ በማስነሳት ነው ያቀዳችሁት፣ አላማችሁ ይሄ ነው ተብለን ነው በምንም በማናውቀው ነገር ያለ ማንም እውቅና እዚህ ታስረን ያለ ነው። እና ይሄ በደንብ ተፈትሾ አብሶ አጋዚ ኮማንዶ ልዩ ኃይሎች ጠቅላይ መምሪያ በደንብ መፈተሽ ካለበት በደንብ መፈተሽ ነው ያለበት።
እንዳለ እዚህ ማረሚያ ቤት ገብተህ እያንዳንዱ የምታናግረው አንድ ግንባር የሚሸፍን የመከላከያ ሰራዊት አባል አለ እዚህ ጋር። ይህንን ግማሹ በኩብለላ፣ ግማሹ በተራ ግጭት፣ ግማሹም ደግሞ በሁከትና ብጥብጥ ተፈርጆ ነው ታስሮ ያለ ማለት ነው። ለሀገር አንድ ዋጋ እንዳልከፈለ ሆኖ ነው እዚህ ጋር ተጥሎ ያለ፣ ወታደራዊ አስተዳደር በሌለበት፣ ወታደራዊ ጥቅሞችን በማታገኝበት፣ even ከዚህ ጋር ከመንግስት ከሚመለከተው እንኳን የማረሚያ ቤቱን አስተዳደር እዚህ ጋር ጥያቄ አቅርበን ተሰብስበን አንድ ላይ ወደ ላይ ይነገርልን፣ ከኛ ተቋም አንድ መሪ መጥቶ ያነጋግረን ብለን ስንጠይቅ እስቲ ይቅርታ ጠይቁን፣ የይቅርታ አስገቡ በቡድን ተብለን የይቅርታ እንኳን አስገብተን ነበር ወደዛ ማለት ነው። ወደ ፍትህ ሚኒስቴር ስንልክ ፍትህ ሚኒስቴር ደግሞ ወደ መከላከያ ሚኒስቴር ላኩ አለ። ወደ መከላከያ ሚኒስቴር ይቅርታ ስንልክ መልስም የለ፣ በቃ ወይ አርፈህ ታሰርም መልስ ነው ወይ ደግሞ ምንም በቃ እዚህ ጋር ለሀገር አንድ ዋጋ እንዳልከፈለ ነው እዚህ ጋር ታስሮ ያለ ሰው ማለት ነው።
የመከላከያ ታራሚዎች ወደኛ ይመጣሉ። እነሱም ከ3 ዓመት ከ4 ዓመት በታች የሆኑ ፍርደኞች ወደኛ ይመጣሉ፣ እንቀበላለን። በራሳቸው ፍላጎት ነው የሚመጡ። By the way ወደዚህ ሲመጡ በራሳቸው ፍላጎት ነው የሚመጡ። ምክንያቱ እዚህ ይቅርታ አለ፣ ብዙ ለታራሚ ጥቅማ ጥቅም ይኖራል ብለው ስለሚያስቡ ወደ ፌዴራል ማረሚያ ቤት እንሂድ ብለው ነው በራሳቸው ጠያቂነት የሚመጡ እስካሁን ማለት ነው። በዛ ደረጃም ለምሳሌ አሁን በግንቦት 20 ምክንያት ተደርጎ 383 ታራሚ ይቅርታ ተሰጥቶታል። በዚህ ማረሚያ ቤት 80 ታራሚዎቹ የነሱ ናቸው፣ ከነሱ የመጡ ናቸው።
የእስራት ጊዜያችን ጨርሰን ስንወጣም የአገልግሎት ክፍያ፣ ስንብትና ሌሎች መብቶች ተገድቦብናል፣ መፍትሄ እንፈልጋለን። ለዚህም ማረሚያ ቤቱ እንደ ፍትህ ተቋም ሊረዳን ይገባል ብለዋል።
እዚህ ጋር መቶ አለቃ፣ ሻለቃ ከዛ በላይ የታሰረ ሰው አለ፣ ቢያንስ 500-600 የሚሆን። ስለዚህ ይሄ ሰውዬ ይወጣል፣ የአገልግሎቱ እንኳ አይሰጠውም። ስለዚህ ሜዳ ላይ ነው እየቀሩ አሉት። ስለዚህ ሌላ ሙያ የላቸውም፣ ሌላ ቴክኒክ የላቸውም። ውትድርና ቴክኒክ ብቻ ነው ያላቸው። ይሄን ሙያቸው ይዞ ሲሄዱ ቢያንስ ያገለግሉበት የአገልግሎትን እንኳ እየተሰጣቸው አይደለም። ይሄ ከህጉ አንጻር መስተካከል ነው አለበት።
የመከላከያ ሰራዊት አሰራር ሊፈተሽ እንደሚገባም የህግ ታራሚ ወታደሮች ገልጸዋል።
ቢያንስ አንድ የሀገር መከላከያ ሰራዊት ችግር ሊፈጥር ይችላል። ችግር ከፈጠረ ደግሞ ህገ መንግስቱ ላይ የተቀመጠው ወታደራዊ አገልግሎት ወይም ደግሞ ወታደራዊ አስተዳደር ባለበት ቦታ ነው የሚለው ህጉ። ችግር የለውም፣ አንቃወምም፣ የህግ ቦታ እስከሆነ ድረስ። ግን እኔ አሁንም ማቅረብ የምፈልገው ቅሬታ በተቋሙ ላይ በጣም መፈተሽ አለበት። እያንዳንዱ እዚህ ላይ ብትገባ ያለ ጥርጥር ከ50,000 በላይ ታራሚ ታገኛለህ፣ ያለምንም ስህተት ማለት ነው። እኔ ደቡብ ምስራቅ እዚህ ነኝ፣ እኔ አውቀዋለሁ ስንት ሰው ታስሮ እንዳለ ማለት ነው።
እኔ ከመከላከያ ነው ታስሬ የመጣሁት። መከላከያ ነው ያሰረኝ። መከላከያ ሲያስረኝ ይህን ህዝብ ለምን አልገደልክም ብሎ ነው ያሰረኝ መከላከያ ማለት ነው። ምንም አላጠፋኝም። 10 ዓመት አገልግያለሁ መከላከያ ላይ። ህብረተሰቡ ላይ እርምጃ አንወስድም ያልነው ሰዎች ግማሹ ሞቷል፣ ግማሹ በእስር ቤት እንገናኛለን። እዚህ ነው የምንገኘው አጠቃላይ ማለት ነው። ቢያንስ ከ5,000 በላይ ታራሚ እስረኛ እዚህ ይገኛል።
የብሔር ብሔረሰብ ማለት ነው። እርምጃ አንወስድም ያለው ግማሹ ሞቷል፣ ግማሹ ወደ ውጪ ኮብልሏል። ያችን ወደ ውጪ የመኮብለል chance ያላገኘ እዚህ እስር ቤት እንገኛለን። ቤተሰቦቻችን አሁን የት እንዳለን አያውቁንም። አሁንም መከላከያ ያለን ወይስ የሞት ነው መስሎን ነው። ዛሬ ምናልባት ሊያዩን ይችላሉ።
የሸዋሮቢት ማረሚያ ቤት በበኩሉ የመከላከያ ፍርደኞች ወደዚህ ሲመጡ እንደ ሁሉም ታራሚዎች ነው የሚስተናገዱት፣ ለነሱ የተለየ አሰራር የለንም ብለዋል።
እንደ ማንኛው እዚህ ሊደረግላቸው የሚገባ ነገር እንደ ማንኛው ዜጋ እዚህ ያለ ታራሚ እኮ በሙሉ የሸዋሮቢት ማረሚያ ቤት ወይ የሸዋሮቢት ከተማ ማህበረሰብ አይደለም። ከአዲስ አበባ የመጣ በሙሉ እኮ የአዲስ አበባ ህብረተሰብ አይደለም። በሀገሪቱ ከሁሉም ጫፍ የሚመጣ ህብረተሰብ ነው። ለሁሉም የሚደረገው ነገር ለእነሱ የሚደረግላቸው መከላከያ በመሆናቸው የተለየ ነገር ሊደረግላቸው ወይ መከላከያ ስለሆኑ የተለየ እንዲቀነስባቸው የሚደረግ ነገር የለም። አሰራራችን ለሁሉም ነው። ለሁሉም አመክሮውም ይቅርታውም የሚመጣው ተጠቃሚነት እየተጠቀሙ ነው ያለው እና እነሱ ሊያነሱ ይችላሉ። ዞሮ ዞሮ ግን ያለው ሁኔታ በግቢያችን ባህሪ ይሄ ነው የሚመስለው።